الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته.
አልሐምዱሊላህ፣ የተከበረ ለሆነ ለነቢያችን ውላዳ ዓለይሂ ሰላቱ ወሰላም ለነቢያችን መወለድ ደስታ 1490 ዓመት ከተወለዱ ይህንን ለማክበር አላህ የወፈቀን ጌታ አልሐምዱሊላህ እናመስግነው። ከዚህ በኋላ ግን የማስታውሳችሁ ትንሽ ስለ አቂዳ ዙሪያ ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም بني الإسلام على خمس، شهادة أن لا إله إلا الله وأشهد أن محمدا رسول الله، وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا። እስልምና በአምስት መሰረቶች ላይ ተመስርቷል ብለውናል ነቢያችን ዓለይሂ ሰላቱ ወሰላም። መጀመሪያ أشهد أن لا إله إلا الله፣ ከአንድ አላህ በስተቀር በእውነት የሚያመልኩት ጌታ የለም ብዬ መሰክራለሁ ማለት ነው። ሁለተኛ በነቢያችን ዓለይሂ ሰላቱ ወሰላም መላእክተኛነት ማመን ይሄ ነው። እንደገና ሶላት መስገድ፣ ገንዘቡን ዘካ መስጠት፣ ረመዳን ወር ሲመጣ ጦም መጦም፣ ገንዘብ ላለው ሰው በአሁን ሰዓት እንግዲህ አየር ጣጣ ሁሉን ለቻለ ሰው ሀጅ ማድረግ ነው።
ተመለስ አንተ።
ይህንን ማወቅ ግዴታ ነው በማንኛችንም ላይ። አምስት እስልምናዎችን ሶላት አርካን አለው፣ ሸርጥ አለው፣ ብዙ የሚያበላሽ ነገር አለው። ይህንን በሰፊው ማስተማር ያስፈልገናል። ሰውየው ዝም ብሎ ቢሰግድ አርካኖቹን ሹሩጦቹን ሳይለምድ ስፖርት ነው የሚሆንበት፣ ሶላት አይሆንም። ሶላት ማለት በእንቅልፍ በዱንያ ላይ በእንቅልፍ እንደምናርፍ የአኼራ የዛኛው ሀገር ማረፊያችን ነው። ሶላት አምስት አውቃት ሶላት ሸርጡን ጠብቀን የሚያበላሹትን ነገሮች ተዓልመን በወጉ እንስገድ። ረመዷንም ሀከዛ ሲመጣ የሚያበላሽ አለው። ያንን ነገር አውቀን መቆም አለብን። መጀመሪያ እንደማንም ትንሽ ተሸርጦቹ የምጠቅስላችሁ ሶላት አርካኖች ኒያ የሚባል አለ። أصلي ብሎ ሲል ይሄንን ሶላት ውስጥ ያለውን አርካን እሰራለሁኝ፣ ሩኩዑን፣ ሱጁዱን፣ ፋቲሃውን፣ ቅያሙን አስገኛለሁ ማለት ነው። أصلي ማለት ይሄን ወቁ። أصلي ማለት ማዕናው በሶላት ውስጥ የሚሰሩትን ስራዎች እሰራለሁ ማለት ነው። ዙሁርም ተሆነ ዙሁርን፣ አሱርም ተሆነ አሱርን፣ አምስት አውቃት ሶላት የሚሰግደውን ነገር በልቡ ማሰብ አለበት። እንደገና ፋቲሃውን አስታክሎ ዝም ብሎ እንደው በልጅነቱ የለመደውን ሳይሆን በትክክለኛ አድርጎ لا صلاة لمن لم يقرأ بفاتحة الكتاب፣ ነቢያችን ዓለይሂ ሰላቱ ወሰላም ፋቲሃን አሟልቶ ፊደሎችን በትክክል አድርጎ ያልሰገደ ሰው ሶላት የለውም ስላሉን ሶላት መስገድ መጎናበስ ስፖርት ነው፣ ምንም አያገለግልም። ሸርጡን ጠብቀን እንስገድ። ዝም ብሎ እንደው መስጊድ እየወጣ ቢጎናበስ ስፖርት ነው የሚሆንበት። አርካነ ሶላት ፋቲሃን በወጉ እንቅረው፣ መሳቢያ ፊደሎችን የሚሸድዱትን በትክክል አድርገን መኻሪጆችን ጠብቀን መቅራት አለብን። ሶላት እንደው ዝም ብለን ሰገድን ብለን በኋላ ዜሮ እንዳይሆንብን የምንሰራው ስራ ማለት ነው። ልክ በዱንያ ላይ በእንቅልፍ እንደምናርፍ የአኼራ የዘላለም እርፈታችን በሶላት ነው የሚሆነው። የሚያበላሽ ነገሮች እንቅስቃሴን ከሶስት በላይ ሰውየው ሀረካት አደረገ ተተላወሰ ሶላት ይበላሻል። አካላቱ ደግሞ ሴት ተሆነ አንድ ጸጉሯ ብትገለጽ፣ ሜዳ እግሯ ጎንበስ ስትል ቢገለጥ፣ ባጫጭር ልብስ እየለበሳችሁ ተመዳፏ ውጭ ያለ ነገር ቢገለጥ አይሆንም። ይህንንም የአለባበስ ከይፍያ ማወቅ አለብን። እኛ ወንዶች ደግሞ እምብርታችንና ጉልበታችን መካከል ያለውን ቀዳዳ ነገር ሸንቁርቁር ነገር በሌለው ልብስ መስገድ አለብን። ይህንንም እንጠብቅ። ዝም ብለን ሰገድን አይደለም፣ ጠብቀን ሶላታችንን እናሟላ ነው ምላችሁ። እንደገና ዘካችንን ደግሞ ገንዘብ አምስት ዳውላ ሲሆን ዘካ መስጠት አለባችሁ። ከማንኛውም ቀለብት የሚሆን ነገሮች አምስት ዳውላ ተወቃችሁ ተየቦታው አታ ይሄ ግርድ የምትሉት ነገር ዘካ አይቀርለትም። ዘር የምታነሱትን አስባችሁ እርሻችሁ የዘራችሁት አዝመራ የሚወጣው ተሆነ የዘሩም አለ የግርዱም አለው። የስሐቅ እንዳትበሉ አደራ። ስለ ዘካችሁም ሀገራችን ላይ እህልና ምናምን አለ፣ ከብቶች እንኳ የተቀረቡ ቀላል ቢሆን ይሄንን የምናዘምረውን አዝመራ ዘካውን ጠብቀን እሳት እንዳንበላ በወጉ እናውጣ። ጾምም የሚያበላሹ ነገሮች ምግብ ወደ ሆድ መግባት፣ በማንኛውም በሽንቁርቁር አካል ከሚታየው በላይ መግባት ያስፈጥራል።
ይሄንን መጠበቅ አለብን። ስለ ሐጅም ደግሞ መሄድ የፈለጋችሁ ሰዎች አርካኖቹ መጣለም አለባችሁ። እንደማንም አጠር ባለ መልኩ ይሄ ነው። ስለ ኢማን ደግሞ ነቢያችን عليه الصلاة والسلام ኢማን أركان الإيمان ستة ስድስት ናቸው። أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره كله من الله تعالى። ስድስት ኢማኖች አሉ። በስድስት ነገር ማመን አለብን። መጀመሪያ أن تؤمن بالله በአላህ ማመን። በአላህ ማመን ማለት ፈጣሪ አለን፣ ማንንም የማይመስል ليس كمثله شيء የሆነ ጌታ አለ። ተላይ ነው፣ ተታይ ነው፣ አካል ነው፣ ብርሃን ነው፣ ጨለማ ነው የማይባል ጌታ አለን። ይሄንን ማመን አለብን ነው ችግሩ። በአሁን ሰዓት ላይ ሁሉም በአላህ አምኛለሁ ይላል። አንዳንዱ ተሰማይ በላይ ሰቅሎ፣ አንዳንዱ ሰማይ ላይ አድርጎ ወደ ታይ ወደ ላይ የሚንቀሳቀስ እንደ ወዛደር የሚንገላታ የሆነ ጌታ ነው ማምለክ የያዘው። ልቡ የሳለለትን ታቦት ነው ማምለክ የያዘው እንጂ አላህን አይደለም። አላህ የሚባለው ማንንም كان الله ولم يكن شيء غيره። ነቢያችን عليه الصلاة والسلام ቡኻሪ በዘገበው ሐዲስ كان الله ጌታችን የነበረ ነው፣ ولم يكن شيء غيره ምንም ካላህ ውጭ ሳይኖር፣ መሬትም ሰማይም ሳይኖር፣ ጀነትም እሳትም ሳይፈጠር፣ ንፋስም ማንኛውም ላይታች የሚባል ሳይኖር ያለ ጌታ ነው ብሎናል ነቢያችን عليه الصلاة والسلام። አሁንም እንደዛው አለ፣ ቦታ ሳይፈልግ አቅጣጫ ሳይፈልግ እነዚህ ሁሉ መክሉቅ ስለሆኑ ከነሱ ጋር ግንኙነት የለውም ጌታችን። እና አንዳንዶች አሁን የሚሉት አለ፣ አላህ ሰማይም ነው፣ ሰማይም ላይ የለም፣ መሬትም የለ፣ አርሽም ኩርስይም ላይ የለም ታላችሁ ጌታ የለም ማለት ነው ይሉናል። መጀመሪያ كان الله ولم يكن شيء غيره ያልሆነ ስለማያውቁት ነው። ምንም ሳይኖር ያለ ጌታ አሁን ምን አስፈለገው?